በእነዚህ ሰንሰለታማ ተራሮች ግርጌ በአባያ ሐይቅ ራስጌ ከተማለች። የሙዝ ምርት በብዛት ይመረትባታል። ብርብር ከተማ። ከተማዋ በዋናነት የጋሞና የግድቾ ነባር ብሔረሰቦች ይኖሩባታል። የግድቾ ብሔረሰብ በአባያ ሐይቅ ባይሶ፣ ሽግማና ሃሮ በሚባሉ ደሴቶች፣ በምዕራብ አባያ ወረዳ፣ በብርብር ከተማ አስተዳደርና በሌሎች የኢትዮጵያ አካባቢዎች ይኖራሉ። ግድቾ የሚለው ቃል ለሕዝቡና ለደሴቱ የተሰጠ መጠሪያ ሲሆን ትርጉሙም የደሴት ሰው እንደማለት ነው። እነዚህ የደሴት ሰዎች የራሳቸውን ባህላዊ ጀልባ ሰርተው ከቦታ ቦታ ይንቀሳቀሳሉ። የብሔረሰቡ አፍ መፍቻ ቋንቋ ግድቾኛ ከምስራቅ ኩሻዊ የቋንቋ ቤተሰብ ይመደባል። ግድቾዎች የራሳቸው አለባበስ፣ አጋጊያጥ፣ አጨፋፈር፣ ባህላዊ ምግቦችና መጠጦች ያሏቸው ሲሆን በወርሃ መስከረም ባላካዳቤ ብለው ዘመናቸውን ይለውጣሉ። ብሔረሰቡ አራት የዘር ግንዶች ያሉት ሲሆን እነሱም ባይሶ፣ ሽግማ፣ ሐሮና ጎልመካ ይሰኛሉ። ግድቾዎች የራሳቸው ባህላዊ አስተዳደር አላቸው። በባህላዊ አስተዳደሩ ስር የተለያዩ የሥልጣን እርከኖችና ኃላፊነቶች ይገኛሉ። የሥልጣኑ ቁንጮና መሪ በብሔረሰቡ አጠራር ወኖ ይባላል። ወኖ በስሩ ወይቻ፣ ቱቃሞና ኦዶበዶ የሚባሉ ባህላዊና መንፈሳዊ ስርዓት አስፈጻሚዎች ይገኛሉ።
ወኖ የሚወረስ፣ ከአባቱ የሚወረስም አለ። ደግሞ ልጅ በራሱ፣ ግለሰቡ በራሱ ጊዜ ደግሞ ወኖ የሚሆንም ስርዓትም አለ። እኔ አሁን ከአባቴ ውርስ ነበርኩ፣ እዛኔ ወስጄ ይመራ ነበርኩት። ወኖ ለመሆን ብዙ ብዙ ነገሮች የሚሰበሰቡ፣ የሚዘጋጁ፣ ህዝቡን አገር ሽማግሌን ጠርቶ አጠጥቶ አበልቶ በህዝብ ያው አደባባይ አለ። ህዝቡ ወጥቶ ወደ ሶንጎ አደባባይ፣ ሶንጎ የምትባለው ቦታ፣ በዛ ሶንጎ ወጥቶ ህዝቡ እሱን ማር ጠምቆ ማርን አጠጥቶ በሬን አርዶ ይህንን አድርጎ ህዝቡን ካበላ በኋላ ህዝቡ አገር ሽማግሌው ቀደም ብሎ ወኖ ነግሶ የወጡት እነሱ እንደዛ ወጥቶ ነው የሚያነግሱት።
12 ጎሳዎች አሉ ግድቾ ማህበረሰብ። በ12ቱም ጎሳዎች የራሱ ጎሳ መሪ አለ። በታላቅነቱ እያንዳንዱን ጎሳ የሚያስተዳድርበት ጎሳ መሪዎች አሉ። ወኖ ግን ሁሉንም አጣምሮ ባህላዊንም አስተዳደራዊ ነገሩንም የሚመራ ነው ማለት ነው። የበላይ ነው ማለት ነው። ወኖዎቹ ሶስት ናቸው። ባይሶ ወኖ አለ፣ ሽግማ ወኖ አለ፣ ጎልማካ ወኖ አለ።
በእርሻ መሬት ድንበር፣ በግጦሽ አሊያም በስካር መንፈስ የተነሳ ግጭቶች ወይም አለመግባባቶች ሊፈጠሩ ይችላል። በግጭቶች መካከል የአካል ጉዳት አሊያም ሞት ሊደርስ ይችላል። በእነዚህ ችግሮች ምክንያት ሌላ የከፋ አጸፋዊ ጉዳት እንዳይደርስ የብሔረሰቡ የሀገር ሽማግሌዎች በባህላዊ ዳኝነት ስርዓታቸው እርቅ እንዲፈጸም ያደርጋሉ።
ከኔ ወገን ሰው ስለሞተ በፍጹም መታረቅ እኔም መልሼ ካልገደልኩ ብሎ የሚያምን ሰው ካለም ማህበረሰቡ እስከ ማግለል ድረስ ስለሚደርስ ይህን ከመገለል ብሎ ሰው ከማህበረሰቡ ከመገለል ብሎ ከማህበረሰቡ ጋር ተስማምቶ ባህላዊ አባቶች፣ ዳኞች እንዲሁም ደግሞ የሀገር ሽማግሌዎችና ወኖዎች ተብሎ መጥቶ ግለሰቡን አስማምቶ ከዛ ስርዓት ስለማይወጣ አምኖ ይወስዳሉ። ምናልባት እምቢ ብሎ አሻፈረኝ የሚል ካለ ከማህበረሰቡ ይገለላል። ሰርግ ሊኖር ይችላል፣ እድር ሊኖር ይችላል፣ አብሮ መስራት ሊኖር ይችላል። አብሮ መብላት ሊኖር፣ ከዚህ ሁሉ ነው የሚገለለው። የግለሰብ እምቢ ካለ፣ የሀገር ሽማግሌን አልሰማም ካለ፣ ወኖ የሚለውን ነገር አልሰማም ካለ ከነኚህ ነገር ሁሉ ከማህበራዊ ተሳትፎ ሁሉ ይገለላል።
እርቁ የሚከናወንበት ቦታ በአብዛኛው ሜዳ ላይ ወይም ዛፍ ጥላ ስር ሲሆን ባህላዊ ዳኝነት ስርዓቱ ሶንጎን ይባላል። ሶንጎን ማለት የአደባባይ ፍትህ ማለት ነው። በብርብር ከተማ አልጌ ቀበሌ የሚገኙት አንድ ግለሰብ ኑ ብሉልኝ ጠጡልኝ ብለው የአካባቢያቸውን ነዋሪዎች ጠርተዋል። በዚህ ድግስ ጠጁ ተጥሎ ሁሉም እየተዝናና ነው። ከዚህ በፊት የግል ጉዳይ የነበራቸው ሁለት ግለሰቦች እዚህ ድግስ ተገናኝተዋል። የነበረው የቂምና ጥላቻ መንፈስ መጠጥ ታክሎበት አንዱ ሌላውን ደብድቦ ሕይወት ጠፍቷል። በግድቾ ብሔረሰብ ግለሰቦች እርስ በርስ ሲጣሉ በአቅራቢያው ያሉ ሁሉ ተጠራርተው አንተምተው አንተምተው ብለው ጸብ ያበርዳሉ። እናቶችም ሰርዶ ሳር ይዘው እባካችሁ ብለው ይለምናሉ።
ከፍተኛ ጸብ ሲነሳ አባቶችም እኛም ጸቡን እናበርዳለን። እኛን ተመልከቱን፣ እናንተን የወለድን እናቶች ነን፣ እባካችሁ ተዉ እንላለን። ባጠባናችሁ በጡቶቻችን ብለን እንለምናቸዋለን። ሰርዶ ሳር የምንይዘው እርጥብና ለምለም ስለሆነ ወጣቶች እንደዚህ ሳር እናንተም የለመለማችሁ ናችሁ ለማለት ነው።
የሟች ቤተሰቦች ስለተፈጠረው ችግር ወኖ እንዲያውቅ የሀገር ሽማግሌዎችን ይልካሉ። የገዳይ ቤተሰብን በበኩላቸው ሌላ አጸፋዊ ምላሽ እንዳይደርስባቸው ሸሽተን ነው ያለነው፣ ወደ ቤታችን መልሱን፣ ላጠፋነው እንክሳለን ብለው ለወኖ ስሞታ ይልካሉ።
ሰው ይጣላል፣ ሊሞትም ይችላል። ከሞተም ደግሞ ያው ስርዓቱን ወኖ በወኖ አድርጎ ወኖ በወኖ በኩል አድርጎ ያንን ስርዓት ሟቹ ቤተሰብ ቀጥታ ወደ ወኖ ይሄዳል። እንዲህ ሆኛለሁ፣ ከሬ ሰው ሞተ፣ ገደሉኝ ብሎ በወኖ አቤቱታ ያቀርባል። ከዛ ሰምቶ ያንን አቤቱታውን ከሰማ በኋላ ወኖ አገር ሽማግሌን ህዝብን ጠርቶ ይህንን ጉዳይ እንዲፈታ አድርጉ፣ ያ ጉዳይ ቶሎ ይፈታ፣ ካልተፈታ ሌላ ችግር እንዳይፈጠርና እንዳይከሰት ቶሎ ይፈታ፣ አገር ሽማግሌ ተሰብስቦ ቶሎ ይፍታ በማለት አገር ሽማግሌውን ያሰብስብና ቶሎ እንዲፈታ ያደርጋል።
ከወገኖቼ ጋር ሸሽቼ ጫካ ነው ያለሁት። ቤት መግባት አልቻልኩም። እንዲህ ለእኔም ችግር ሆኖብኛል። ያም ጎጂውም ክፍል ሄዶ እኔን ሰብስበኝ፣ እነዛን ወገኖች ወደ ቤት መልሳቸው፣ እያባረሩኝ ነው፣ ሸሽቻለሁ። ከብቴን የሚያስማራበት አቅጣጫ የለኝም፣ ውሃ የሚያጠጣበት መንገድ የለኝም፣ ተቸግራለሁ ብሎ ይሄኛውም ሄዶ ለወኖ ሲሞታውን ይነግራል። ከዛም በኋላ ወኖ ጉዳዩን እኔ ሰማለሁ፣ ሽማግሌ ተሰብስቦ እስከሚሰማ ድረስ አታባርሩ፣ አትከተሏቸው፣ ወደ ቤት ተመለሱ ብሎ እነዛን ሰዎች ይመልሳቸዋል።
በብሔረሰቡ ባህል መሰረት እርቅ እስኪፈጸም ድረስ በደም የሚፈላለጉ አካላት በገበያም ሆነ በማህበራዊ የግንኙነት አማራጮች እንዳይገናኙ ይደረጋል። ይህንን ስርዓት ግድቾዎች ኩታ ይሉታል።
ይለያያል። ተለያይቶ ይኖራሉ። አንተ ወደዚህ፣ አንተም ደግሞ ወደዚህ እስክታረቁ ድረስ ተለያይቶ ሟቹ ቤተሰብ የሚቆም ገበያና ገዳዩ ደግሞ የሚቆም ገበያም ደግሞ አንድ አይደለም፣ ተለያይቶ ነው። ወኖ ይህንን መልእክት ሲያስተላልፍ እምቢ ማለትም አይችልም። ስርዓት ነው፣ ደንብ ነው። ግለሰቡም ለወኖ ይታዘዛል። ከዛ ለአገር ሽማግሌ ይታዘዛል። አገር ሽማግሌ አቀርቦ ወደ ሶንጎ አደባባይ ላይ ወጥቶ ይሄ ስርዓት እንዲፈጽምና እርቅ እንዲደረግ ያደርጋል።
ከሶንጎ ውጪ እስከ ዛሬ በእኔ እውቅና ፍርድ ቤት ተካሶ አላየሁም። ለክስም በዛ በራሱ ባህል ነው የሚጨርሰው። ይህን አጎልብተን ማስኬድ የምንችል ከሆነ እርግጠኛ ነን የምንመኘው የሰላም ተምሳሌት የሆነች ከተማ በዓለምም በአፍሪካም በኢትዮጵያም በዞናችንም በደቡብ ኢትዮጵያ ክልልም ልንፈጥር ልናደርግ እንችላለን የሚለው እሳቤ ይዘን ነው እየሰራን ያለ ነው።
ባህላዊ መሪው ወይም ወኖው የተመረጡ የሀገር ሽማግሌዎችን ወደ ሟች ቤተሰብ ልከው እንዲታረቁ ይለምናሉ። ተደጋጋሚ ውይይቶች ከተደረጉ በኋላ ወደ ሶንጎን እንዲመጡ ያደርጓቸዋል። ባህላዊ የዳኝነት ስርዓት የሚካሄድበት ቦታ ላይ ፊላ ይጎዘጎዛል። ባህላዊ መሪዎችና የሀገር ሽማግሌዎች የሚቀመጡበት ድንጋይም ይዘጋጃል። ወኖዎች፣ ወየቻዎችና የሀገር ሽማግሌዎች እንዴት ማድረግ እንዳለባቸው ሰፊ ውይይቶችን ያደርጋሉ። ባህላዊ ዳኝነቱን በበላይነት የሚመሩት የብሔረሰቡ ወኖ ናቸው። ሁሉም ግጭቶች በሶንጎን አይፈቱም። ቀላል ወንጀሎች የሚፈቱት በቤተሰብ ወይም በጎሳ አባላት ነው። በዚህ አደባባይ ፍትህ የሚያገኙት ከባድ ወንጀሎች ብቻ ናቸው።
ሁሉም ጉዳዮች፣ ሁሉም ወንጀሎች ወደ ሶንጎን አይወጡም። መጠነኛ ጉዳት ከሆነ እንደውም ወኖ ጋም ሳይመጣ ሽማግሌዎች ተሰብስቦ እዛው የሚያስታርቁበት ሁኔታ አለ። በቤተ ዘመድ ይታረቃል። ከገንዘብ ጀምሮ ነው ችግሮቹ ያሉት። ብድር ተበድሮ ከልክሎ ሊሆን ይችላል። እነዛ ሁሉ በሽማግሌዎች ይታረቃሉ። ሶንጎን ሳይደርሱ ወኖ ጋር ሳይደርሱ የሚታረቁ ጉዳዮች አሉ፣ ችግሮች አሉ። ሁሉም ችግር ወደ ወኖ ቤት ብቻ አይሄድም። ሁሉም ችግር ደግሞ ወደ ሶንጎን አይሄድም። ተጎድቶ ተደምቶ ከሆነ ወንአልቻ ይባላል። ወንአልቻ ሲሲና ወንአሊና እሱ ማገገሚያ ስጥ፣ ከብት አርዶ ደም ጠጥቶ ከጉዳቱ እንዲገግም ቅቤ የሚሰጥ አለ። ከብት ሰጥቶ ያንን ከህመሙ ከጉዳቱ እንዲገግም ይደረጋል። በዚህ አይነት የሚያልቁ እርቆች አሉ።
የእርቅ ስርዓቱን ለመፈጸም የገዳይ ቤተሰብ በግ እንዲያቀርቡ ይደረጋል። ከዚያም በጉ ይታረድና የገዳይና የሟች ቤተሰቦች የታረደውን በግ ተራ በተራ ይራመዱታል። ይህ ስርዓት ጎንዶሮ ይባላል። ይህ የማንጻት ስርዓት ከተከናወነ በኋላ ሁለቱም ወገኖች ወደ ቀድሞ ሰላማቸው ይመለሳሉ። ተቋርጦ የነበረውን ማህበራዊ ግንኙነታቸውን እንደ ወትሮው ያጠነክራሉ።
ሽማግሌው አስታርቆ በወኖ ፊት አስታርቆ ይሄኛውም በበግ አርዶ ሻጋ የምንለው ነገር ፊታ የሚባለው ነገር ነው። ሻጋ የምንለው ይሄ በዚህ ማንጻት በዚህ አነጻን፣ ሁለተኛ እንዳትፈላለጉ፣ ሁለተኛ ቂም እንዳትቆጥሩ፣ ደመኛም ከሆነ ደም እንዳይቆጥሩ፣ በደም እንዳይፈላለጉ፣ ደመኛ እንዳይባሉ፣ ለልጅ ልጅ ሰላም ሆናችሁ ኑሩ በሚል ቤተሰብን ማስታረቅ፣ ህዝብን ማስታረቅ በዚህ አይነት ነው እርቁ የሚፈጸሙ።
ይሄ ነው ብሎ ፈርዶ ስለሚያልፉ ከዛ በኋላ ቅሬታም የለም፣ ከዛ በኋላ በቀልም የለም። ስለዚህ በዛ ደረጃ ስለሚፈታ ለአንድነትም በጣም መሰረታዊ ነው፣ ለአብሮነትም። ከዛ በኋላ ለምሳሌ አሁን አንድ ሰው አንዱን እዛ አካባቢ ገለው ቢሆን ያ ግድያ ወደ እርቅ የሚመጣ እዛ ድቡሻ ላይ ነው። ድቡሻ ላይ ካለቀና ያ እርቅ ስርዓት ከተፈታ በኋላ አንዱን አንዱን አይበቀልም። አብሮ ይኖራሉ፣ አብሮ ይበላሉ፣ አብሮ ይጠጣሉ። ባህላዊ ሀብቶቻችን አስፈላጊነት በመንግስት ደረጃም አሁን ድምጽ ከፍ ያለ ነው። የህዝቦቻችን ሀብቶች ናቸው እና የሶንጎንም በተቻለም ይህንንም ያስከድን ቀጣይ ስራዎችን ለማስኬድ ሁሉ እቅድ ይዘናል። በዚህ መሰረት የእኛ በተለይ ነባሩ ሶስቱ ብሔረሰቦች ሀብቶቻችን የተሻለ አድርገን ለመጠበቅ ነው የምንሰራው።
በመምጣት ማንኛውም ማህበራዊ ስርዓትን እንቅስቃሴ even if ራሱ ገሎ ተነስቶ ነገ የዛም ቤተሰብ ሄዶ ሊያገባ ይችላል። ይህም ከዛ ወደዚህም ሊያገባ ይችላል። ማንኛውም ማህበራዊ መስተጋብሮችን በጋራ ማድረግ እንደሚችሉ ነው ስርዓቱ የሚያሳየው። ስለዚህ ከዛም ከዚህም ከእንግዲህ በኋላ ተዋሂዳቸዋል፣ ቂም በቀል የለም። ከዛሬ ጀምሮ ትላንት በአጋጣሚ የተከሰተው ይታለፋል። ከዛሬ ጀምሮ ያን የትላንቱን ቂም ማሰብ የለባችሁም ተብሎ ነው የሚታመነው። ስለዚህ ያ ስርዓት ከተከወነ በኋላ እርስ በርስ ሊጋቡም ይችላሉ ማለት ነው።
ካሳ ለምሳሌ ጉማ ነው የምንለው። ጉማ ገሏልና ጉማ በላለው አይባልም። ጉማ ደግሞ አይከፈልም። ለሞተ ሰው ጉማ አይከፈልም፣ ባህላችን አይደለም። ጉማ ከተበላ ጨምሮ ሌላ ችግር ይመጣል። ጉማ ከተበላማ በየጊዜ እንደገና ሞት ነው፣ እንደገና ጉማ መብላት ነው። ይሄ ይሆናል። ይሄ ስለ እንዳይሆን ጉማ አይከፈልም። ካልሞተ ህይወቱ እንዲድን፣ እንዲያገግም፣ ጉዳቱ እንዲወጣ ማብላት፣ እንዲበላ መስጠት ይሄ አለ እንጂ ከሞተ በኋላ ምንም አይነት ካሳ ጉማ የሚባለው ነገር የለም በእኛ ባህል።
በኢትዮጵያ በሁሉም ብሔረሰቦች ያሉት ባህላዊ ዳኝነት ስርዓቶች ለሰላምና ለአብሮነት ከፍተኛ ፋይዳ አላቸው።
ሁሉም የራሱ የሆነ ባህላዊ የዳኝነት ስርዓት አለው። በተለይ በማህበረሰቡ ዘንድ የሚፈጠሩ አለመግባባቶች እዛው በማህበረሰብ ደረጃ በእነሱ አማካኝነት ሲፈታ ነው የቆየው። አሁንም ብዙዎቹ ችግሮች፣ ግጭቶች በዛ አማካኝነት ነው የሚፈቱት። ሰላምን በመገንባት ሂደት ውስጥ፣ ግጭቶችን በመከላከልና በመፍታት ሂደት ውስጥ ያላቸው ሚና፣ ጠቀሜታ ምንም አጠያያቂ አይደለም፣ ከፍ ያለ ነው። ብዙ የሀገራችን ክፍሎች ወይም ማህበረሰብ ውስጥ ያሉ ችግሮች ሲፈቱ የቆዩት የሚል እምነት ነው ያለኝ። እነዚህ የሀገር በቀል የግጭት አፈታት ስርዓቶች የበለጠ ቢጠናከሩ፣ በማህበረሰቡ ዘንድ ካሁን በፊት የነበራቸው ሚና አሁንም አጠናክረው ቢቀጥሉ፣ ምናልባትም አሁን በየቦታው እየተከሰቱ ያሉ ግጭቶች የመቀነስ አዝማሚያ ይኖራቸዋል።
ባህላዊ ዳኝነቱ በከተማችን በሁለቱም ብሔረሰብ ነው እየተሰራ ያለው። በግድቾ ብቻ አይደለም፣ በጋሞም ዱቡሻ ተብሎ የሚጠቀሰው በስፋት ህዝቡ ከፍተኛ ችግር ከተፈጠረ ወጥቶ እርስ በርስ በመነጋገር የሚፈታበት አግባብ ነው ያለው። በግድቾም በሶንጎን ነው እንደዚህ አይነት ባህላዊ ግጭቶች የሚፈቱት። ግጭቶቹ ከመፈጠሩ በፊት ህዝቡ የሚከላከልበት መንገድ አለው። ግጭቶቹን የሚፈቱ ሽማግሌዎች ህዝብን ጠርተው በሽማግሌ ግጭቱ የሚታይበት የሚፈታበት አግባብ ነው ያለው ማለት ነው። ወጣቱ ያንን ቀድመን ያደግንበትን አባቶቻችን የመጡበትን መንገድ አሁን ላይ ሙሉ በሙሉ እየተወ ያለበት ሁኔታ ስላለ፣ አንደኛ አባቶች ለልጆቻቸው ይህንን ባህል ስርዓቱን የመጡበትን መንገድ የማሳወቅና ቀጣይነት እንዲኖረው፣ እንዳይሞት፣ እንዳይጠፋ የማድረጉን ኃላፊነት አባቶች ቢወጡ።
ሰላም ሚኒስቴር በሁሉም ብሔረሰቦች እየተተገበሩ የሚገኙ ባህላዊ ዳኝነት ስርዓቶችን ለማልማት ከሚመለከታቸው የክልል፣ የዞንና የወረዳ መዋቅሮች ጋር በትኩረት እየሰራ ይገኛል።
የኛ role ወይም mandate initiate ማድረግ ነው። ህጎችን፣ አንዳንድ የአሰራር ስርዓቶችን በሚጠቅም መልኩ ሌላውን ተፈጻሚ ማድረግ ደግሞ፣ contextualize ማድረግ ደግሞ የክልሎች ድርሻ ነው። Of course ከክልሎችም ጋር ተደጋጋሚ ግንዛቤ የመፍጠር ስራ ሰርተናል። ከጊዜ አንጻር፣ ከወጪ ቁጠባ አንጻር ዋናው ያው አገር በቀል የግጭት አፈታት ስርዓቱ basically እርቀ ሰላም ማውረድ ነው። ችግሮች ይከሰታሉ፣ ይፈጠራሉ፣ አለመግባባቶች፣ ግጭቶች ይኖራሉ። ዛሬም አሉ፣ ነገም ይኖራሉ፣ ወደፊትም ይቀጥላሉ። ተደጋጋሚ የግንዛቤ ማስጨበጫ መድረኮችን እየሰራ ነው። ማኑዋሎችን እያዘጋጀን ነው። የአሰራር ስርዓቶችን ዘርግተን ከክልሎችም ጋር በጋራ ለመስራት ጥረት እያደረግን ነው። የህግ አሰራርና ስርዓት ኑሮት፣ ማዕቀፍ ኑሮት፣ በዛ ውስጥ ደግሞ የሚሳተፉና የሚሰሩ አካላት ተገቢውን ሚናና ድርሻቸውን እንዲወጡ ከማድረግ አንጻር እንግዲህ የተለያዩ የግንዛቤ ማስጨበጫ ስራዎች እየተሰሩ ነው። ሰነዶች እየተዘጋጁ አሉ። ከክልሎች ጋር በመሆን የተጠኑ ጥናቶች አሉ። ስለዚህ ክፍተቶችን በሚደፍን መልኩ ሰርተን እንደው የተሻለ በየአካባቢ የሚፈጠሩ ችግሮች ላይ ድርሻ እና ሚና እንዲኖራቸው ለማድረግ እየሰራ ነው።
ትላንት ጥንት ጀምሮ የመጣ ነው። ማህበረሰቡ የራሱን ችግር በራሱ እየፈታ የመጣበት መንገድ ስለሆነ መጥፋትም የለበትም፣ መደብዘዝ የለበትም እያለን እያስተማረን ከማህበረሰቡ ጋር አንድ ላይ በመሆን እኛም እያስተማረን እነሱም አንድ ላይ ከኛ ጋር ሆኖ እነኚህ ባህላዊ ዳኝነትን እየሰነደንም ጭምር እየያዘን ያለ ነው በአሁኑ ሰዓት ማለት ነው።
ይህንን ባህላዊ ዳኝነት ስርዓት አስጠብቆ ከትውልድ ወደ ትውልድ ለማስተላለፍ ከወረዳ እስከ ክልል ያሉ የሚመለከታቸው የመንግስት መዋቅሮች ትኩረት ሰጥተው መስራት ይኖርባቸዋል።